በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእንጦጦ አመረኖ ቅድስት ኪዳነ ምሕረት አንድነት ገዳም የምትገኘው ከአዲስ አበባ በስተ ሰሜን ምስራቅ ነው። አቀማመጧም በሁለት ወንዞች መካከል ስትሆን ዙሪያዋን በገደል የተከበበች ናት። በዙሪያዋ ያለው አጸድ ልዩ ውበት የሚሰጣት ሲሆን እጅግ የሰፋና ያማረ ታሪኳ በብዙ ምዕመናን ልብ ውስጥ ልዩ ቦታ እንዲያገኝ አድርጓታል። የታቦቷ ሰሚነት፣ የጠበሏ ፈዋሽነት በቦታው ብዙ አስደናቂ ታምራት እንዲሰሩ አስችሏታል። አሁንም በቦታው እጅግ ድንቅ የሆኑ ከሕሊና በላይ የሆኑ ታምራትን በመስራት ላይ ትገኛለች። ጊዜው የ20ኛው መቶ ክፍለ ዘመን አጋማሽ አካባቢ 1950ዎቹ መጨረሻ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የአድባራቱና ገዳማቱ የወጣቶች መንፈሳዊ ማህበር እንዲመሰረት ለአድባራትና ገዳማት አስተዳዳሪዎች ጽሑፋዊ መመሪያ ተላለፈ። ይህ መመሪያና ትዕዛዝ ለገዳማችን በደረሰ ጊዜ ያለ የሌለ ኃይሏን በመጠቀም ገዳሙ አካባቢ የሚገኙ ወጣቶችን በማሰባሰብ ስራው ተጀመረ። ከጠቅላይ ቤተ ክህነቱም ጥበቡ የሚባሉ መምህር ወጣቶችን እንዲያስተምሩና እንዲያሰባስቡ ተላኩ። እርሳቸውም የተጣለባቸውን አደራና ኃላፊነት በታማኝነት ለመወጣት ከፍተኛ ጥረት አድርገዋል። ዛሬዋን መርሶ ሕይወት ሰንበት ትምህርት ቤት በእመቤታችን ፈቃድ በነሐሴ ወር 1957 ዓ.ም መሰረት ጣሉ። በወቅቱም መጠሪያዋ የወጣቶች መንፈሳዊ ማህበር ሲሆን 30 የሚደርሱ ወጣቶች በአባልነት የተመሰረተበትን ቦታ በወቅቱ ሰንበቴ ቤት የነበረው ወደ ገዳሟ ሲገቡ በስተግራ በኩል በሩ አጠገብ የሚገኘው የሸክላ ቤት ውስጥ ነበር። ይህ መንፈሳዊ ማህበር ሲመሰረት ብዙ መሰናክሎች አጋጥመውታል። ካጋጠሟቸው መካከል ዋነኛው በወቅቱ በቤተ ክርስቲያኑ አባቶች እንዲህ አይነት የወጣት መንፈሳዊ ማህበር አዲስ በመሆኑና የማህበሩ አብዛኛው አባላት ሴቶች በመሆናቸው ሴት ቤተ መቅደስ ገብታ ልትቀድስ ነው የሚል በአንዳንድ አባቶች ወሬ በመናፈሱ ምክንያት በአመሰራረቱ ላይ እጅግ ከፍተኛ ተጽዕኖ አሳድረዋል። ሰንበት ትምህርት ቤቱ የሚቋቋምበት ገንዘብ የሌለው ስለነበር ከተቋቋመ ከጥቂት ወራት በኋላ 1958 ዓመተ ምህረት አባላቱ በሙሉ መዋጮ ማዋጣት አለብን ብለው ለገንዘብ ያዥነት ፋንቱ ወሊቃ የተባለችው ወጣት ተመርጣ ገንዘብ ያዥ ሆና እየሰራች በዚያው አባላቱን ሰብሳቢ ሆና ከመምህር ጥበቡ ጋር ትሰራ ነበር። በወቅቱ የመንፈሳዊ ማህበር ዓላማው ወንጌልን መማርና ማስተማር ብቻ ስለነበር የሰፈሩን ሕዝብ እየጠራ በስብከትና በቲያትር መልክ ለሕዝቡ ያዳርስ ነበር። ይህ መንፈሳዊ ማህበር ተቋቁሞ አካባቢው ታዋቂ የሆነ ሲመጣ ከቤተ ክህነት ብፁዕ አቡነ ገብርኤል የተባሉ አባት ተልከው መጥተው አባላቱን ከመምህር ጥበቡ ጋር ወንጌል እያስተማሩ ቆይተዋል። ቤተ ክህነት በ1960 ዓመተ ምህረት መምህር ጥበቡን ስራ ወደ ሌላ ቦታ በማዛወሩ በእርሳቸው ምትክ የሚሆን ሰው ስላልተተካ ሌላ አስተማሪ ባለመኖሩ ምክንያት ሰንበት ትምህርት ቤቱ ተዘጋ። ከመዘጋቱም በፊት ሰንበት ትምህርት ቤቱ ከተመሰረተበት ጀምሮ እስከ 1960 ዓመተ ምህረት ድረስ ምንም አይነት የመተዳደሪያ ደንብም ሆነ መመሪያ አልነበረውም። ለ6 ዓመታት ተዘግቶ ከቆየ በኋላ በነሐሴ ወር 1966 ዓመተ ምህረት እንደገና ተከፈተ። መሰብሰቢያ ቦታቸው በፊት ከነበረበት ተቀይሮ በገዳሙ ቅጥር ግቢ ውስጥ በሚገኘው ትንሽ ፎቅ ላይ ነበር። ቤተ ክህነቱም በወቅቱ የሰንበት ትምህርት ቤቶችን መመስረት ያበረታታ ስለነበር ብርቱ ድጋፍ ይደረግለት ነበር። የማንና ብርሃኑ የተባሉ ሁለት መምህራንን በመላክ ወጣቶችን እንዲያስተምሩ አድርገዋል። የአባላቱም ቁጥር እየጨመረ በመምጣቱ ከቤተ ክህነት በተላከ ቃለ ዓዋዲ መሰረት ሕግና ደንብ አውጥተው የአመራር አባላትን በመምረጥ መተዳደር ጀመሩ። በወቅቱ የተመረጡት የአመራር አካላት ሊቀመንበር፣ ምክትል ሊቀመንበርና ጸሐፊ ነበሩ። አመራሩና ሁለቱ መምህራን ባደረጉት ብርቱ ትጋትና ታማኝ አገልግሎት የአባላቱ የመጽሐፍ ቅዱስ ዕውቀትና ንቃተ ሕሊና እያደገ በመምጣቱ ሰንበት ትምህርት ቤቱ ያላቸው ተሳትፎ እያደገ መጥቷል።
ስለሆነም በእመቤታችን የንግስ በዓልና በጥምቀት በዓል ታቦታቱን በዝማሬ በማጀብ እንዲሁም የተለያዩ ነገሮችን ለሽያጭ በማቅረብ ከፍተኛ ገቢ ለገዳሙ ያስገቡ ነበር። ነገር ግን ሰንበት ትምህርት ቤቱ እንዲህ ተሟሙቆ በቀጠለበት ወቅት የማያርፈው ጠላታችን ዲያብሎስ የዘራውን ክፉ ዘር በ1970ዎቹ መባቻ በጥቂት አባላት ልብ በቅሎ ከእናት ቤተክርስቲያናችን ለይቶ ምንፍቅና ጎራ ቀላቀላቸው። እነዚህን መንፈሰ ደካማ የነበሩ ወጣቶች ራሳቸው መጥፋታቸው ሳያንሳቸው ሰንበት ትምህርት ቤቱን document መረጃ አጥፍተውታል። ሰንበት ትምህርት ቤቱም እስከ 1984 ዓ.ም ድረስ document አልባ ሆኖ ቆይቷል። ይሁንና ሰንበት ትምህርት ቤቱ ከ1978 ዓ.ም ጀምሮ በይበልጥ እየተደራጀና እየተጠናከረ መጥቶ በአዲስ አበባ ከሚገኙ አድባራትና ገዳማት ሰንበት ትምህርት ቤቶች ባላነሰ ሁኔታ በተለያዩ ኮሚቴዎችና የሥራ ዘርፎች ተዋቅሮ ከፍተኛ እንቅስቃሴ ያደረገ ሲሆን የአባላቱም ቁጥር እጅግ ጨምሯል። የነበረው አዳራሽ ለአባላቱ የማይመች ስለነበር 1978 ዓ.ም ገዳሙ ትንሿን አዳራሽ በማፍረስ አሁን ሰንበት ትምህርት ቤቱ ያለበትን አዳራሽ ሰርቶ ለአገልግሎት በመስጠት ሰንበት ትምህርት ቤቱ መስፋፋት ትልቅ ሚና ተጫውቷል። በመሆኑም ሰንበት ትምህርት ቤቱ በግንቦት 13 ቀን 1983 ዓ.ም የሕፃናትና ማዕከላዊያን ክፍልን በማቋቋም ለወጣቶች መርሃ ግብር ግብዓት የሚሆኑ ልጆችን ከሕፃንነታቸው ጀምሮ በማስተማርና በስነ ምግባር በማነጽ ብቁ ለማድረግ ይችል ዘንድ ራሱን ኮሚቴ በማዋቀር መርሃ ግብር ጀምሯል። በዚህም ሰንበት ትምህርት ቤቱን ከስር ጀምረው የሚያውቁና ሊረከቡ የሚችሉ እንዲሁም የቻሉ አባላትን ማፍራት ተችሏል። ከዚህ በተጨማሪም ሰንበት ትምህርት ቤቱ 1970ዎቹ መባቻ ተከስቶ የነበረውን ጥቁር ጠባሳ ለመሻር በማሰብ 1984 ዓ.ም አዲስ ስያሜ በመስጠት ዶክመንቶችን ለመያዝ በሚያስችል አደረጃጀት ራሱን አደራጅቷል። ከዚህም ጊዜ ጀምሮ ስያሜው መርሶ ሕይወት ተብሎ ተጠርቷል። የሕይወት ወደብ ማለት ሲሆን ከገዳሙ ስም ጋር ተያያዥነት ያለው ነው። በዚህ ሁኔታ ሰንበት ትምህርት ቤቱ እንቅስቃሴውን በመቀጠልና አገልግሎቱን በማስፋፋት ካሉት የቅዳሜና እሁድ መርሃ ግብሮች ማለትም የወጣቶች፣ የሕፃናትና ማዕከላያን መርሃ ግብር በተጨማሪ በ1986 ዓ.ም የአካባቢውን ማህበረሰብ ተደራሽ ለማድረግና የአካባቢውን ማህበረሰብ ከመናፍቃን ለመጠበቅ በማሰብ በአካባቢው በሚኖሩ የጋሞ ብሔረሰብ ተወላጆች አማካኝነት ተመስርቶ የነበረውን ማህበር ወደ ገዳሙ በማስገባት የሰኞ ጉባኤ በሚል አቋቁሞ አገልግሎት ጀምሯል። ይህ ጉባኤ የሚካሄደው ደግሞ በማህበረሰቡ ቋንቋ እንዲሆን ተወስኗል። ከዚህ በመቀጠል መርሶ የሰንበት ትምህርት ቤትን በሰብሳቢነት ሲመሩና በአባልነት ሲያገለግሉ በነበረ ጊዜ የነበሩ ሁኔታዎችን ከሚቀጥለው ቪዲዮ በተጨማሪ እናያለን።
ስሜ መጋቤ ሥርዓት ቀሲስ ብርሃኑ ኢሳያስ እባላለሁ። የዚች የታላቋ ገዳም የሐመረ ኖህ ኪዳነ ምሕረት አሁንም አገለግለው በጠቅላላ አገልግሎት ክፍል ኃላፊነት ስራ ነው የሚሰራው። እንግዲህ ያው የቤተሰብ ሁኔታ ልጆች አፍርቻለሁ። ያው በሕገ ቤተክርስቲያን ጋብቻ ፈጽሜያለሁ። በዚህ ቦታ ለብዙ ዓመታት አገልግያለሁ። እንግዲህ እዚህ ቦታ አብዛኛውን እድሜን የቆየሁት እዚህ ገዳም ነው ማለት ይቻላል።
ስሜ ዲያቆን ይርጋለም በቶላ ይባላል። ባለትዳርና የስድስት ልጆች አባት ነኝ። የስራ ሁኔታ
ስሜ ሊቀ ዲያቆን ኃይለ ጊዮርጊስ አበበ ደነቀ እባላለሁ። የስራ ዘርፌ construction ወይም ደግሞ የእንጨት ስራ ነው፣ wood work። በዚህ ገዳም ውስጥ ያለኝ መንፈሳዊ ሁኔታ በሰንበት ትምህርት ቤቱ አባል በመሆን እያገለገልኩ እገኛለሁ።
የኔ ስሜ እንግዲህ ዲያቆን አለማየሁ ፋንታሁን እባላለሁ።
ስሜ መስታወት ገስጥ ይባላል። ባለትዳርና የሁለት ልጆች እናት ነኝ።
የመንግስት ሰራተኛ ነኝ። በትምህርት ዝግጅቴ ባለሙያዊ በ management ዲግሪ ያለ።
ስሜ ወልደስላሴ፣ ዓለማዊ ስሜ ያው ተስፋዬ ፒኖ ነው። የዓለማዊ ስራ ሁኔታ በአሁኑ ሰዓት በአዲስ አበባ ከተማ አስተዳደር በቤቶች ኮንስትራክሽን ዲዛይን ኢንተርፕራይዝ ከባድ መኪና አሽከርካሪ ነኝ። ያው የአምስት ልጆች አባት ነኝ። በዚህ በመንፈሳዊ ሁኔታ ደግሞ ያው የዚች ደብሯ አገልጋይ ነኝ። አንድ ለ31 ዓመት ያህል እዚህ ቆይቻለሁ። በአሁኑ ሰዓት ያው የሰንበት ትምህርት ቤቱ አባል፣ የጋሞኛ መዝሙር ክፍል ተጠሪ፣ ማቴዎስ ወንጌል በመምህርነት እያገለገልኩ ነኝ። ያው የዚህችው የመርሲ ሕይወት ፍሬ የሆነውን የጋሞ አንድነት የሚባል ትልቅ የተመሰረተ ማህበር አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋሞ ጎፋ ሀገረ ስብከት በጋሞ ቤተክርስቲያን በጋሞ አካባቢ ላሉ ቤተክርስቲያን አብያተ ክርስቲያን የጋራ ልማት በጋሞኛ ቋንቋ ስብከተ ወንጌል አስተባበሪያ ዋና ሰብሳቢ ነኝ። ሌላው ብስራተ ቅዱስ ገብርኤል ማህበር አባልና አማካሪ ነኝ።
ያው ስሜ መምህር ደረጀ ተሾመ እባላለሁ። ያው የቤተሰብ ሁኔታ ያው አግብቻለሁ። ስራ ያው ፊልምና የቲያትር ተዋናይ ነኝ። ያው ባለሙያ መድረክ ማለት።
ስሜ ገላነ ዘቶ ዜማ ይባላለሁ። አሁን ያለሁት ያው ቤተሰብ መስርቼ ከልጆች ጋር የራሴ ኑሮ እየኖርኩ ነው። ስራም ያው የግልም የመንግስትም ስራ ሁለቱም እየሰራው እገኛለሁ። አምስት ልጆች አሉኝ።
ስሜ ፍቃዱ ፋንታሁን እባላለሁ። ክርስትና ስሜ ፈቃደ ስላሴ እባላለሁ። የተወለድኩትም በ1971 ዓ.ም ነው አዲስ አበባ። ያው እንግዲህ የትምህርት ደረጃዬ BA ዲግሪ፣ ሁለት ዲግሪ አለኝ፣ business administration እና management። የስራ ሁኔታዬ በአሁኑ ሰዓት የወጋገን ባንክ ቅርንጫፍ ስራ አስኪያጅ ነኝ። ባለትዳር እና የሁለት ልጆች አባት ነኝ።
ስሜ መስፍን ገብሩ ይባላል። የትምህርት ደረጃ BA ዲግሪ አለኝ በ accounting፣ እንደዚሁ በ management ም BA አለኝ። የምሰራው ስራ ከፋይናንስ ጋር የተገናኘ ነው። አሁን የምሰራው አንድ መንግስታዊ ያልሆነ ድርጅት ውስጥ በፋይናንስ ክፍል ውስጥ ነው የምሰራው የማገለግለው። የቤተሰብ ሁኔታ ያው አግብቻለሁ። ልጆች አሉኝ። ሶስት ሴት ልጆች አሉኝ። አሁን አድገው ሁሉም ተማሪ ሆነዋል። እግዚአብሔር የተመሰገነ ይሁን። ያው ከዚሁ ነው ትዳሩም ጀምረው ሁሉም ህይወት ከዚሁ ከሰንበት ትምህርት ቤት ጋር የተያያዘ ነው።
እንግዲህ ስሜ ማቴዎስ ሞላ ይባላል። በክርስትና ስሜ ደግሞ ገብረ ክርስቶስ እባላለሁ። ያው አሁን ላይ የምንኖረው እኔና እናቴ ሁለት እህቶቼ አንድ ላይ እንኖራለን አንድ ቤት። የተማርኩት በግብርና ምህንድስና ነው ከአምቦ ዩኒቨርሲቲ በመጀመሪያ ዲግሪ። ይህን ይመስላል ማለት ነው። እና የምሰራው የግል ስራ ነው አሁን።
እዚህ ሰንበት ትምህርት ቤት ያደጉ፣ በሰንበት ትምህርት ቤቱ በአመራርነት ተቀምጠው የነበሩ፣ ባልታወቀ ምክንያት፣ ምንም ምክንያት በሌለው፣ በቂ ምክንያት በሌለው ጉዳይ ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጪ ከሚያራምዱ ሰዎች አመራር የነበሩት ያው ወደዚያ በመሄዳቸው እንግዲህ ሰንበት ትምህርት ቤቱ መካከል ላይ በዚህ ምክንያት ትንሽ ፈተና ገጥሞት ነበረ። እንግዲህ በዚያ ፈተና መካከል ነው እኔ ሰንበት ትምህርት ቤት በዋናነት እኔ የምከታተል ስለነበረ ሰንበት ትምህርት ቤቱ አባላት ጋራ በነበረኝ መንፈሳዊ ግንኙነት እንግዲህ ሰንበት ትምህርት ቤቱን ወደ ነበረበት ለመመለስ ለማደራጀትም እንደገና ትንሽ በነበረኝ መንፈሳዊ አቋምም ከሰንበት ትምህርት ቤቱም ያለኝ ግንኙነት የጠበቀ በመሆኑ ወደዚያ ስራዬን እየሰራሁኝ እዚያ እነሱን የሰንበት ትምህርት ቤቱ ሊቀመንበር እንደሆን በምርጫ መርጠውኝ ነው እዚያ የሄድኩት።
በዚያ ምክንያት ነው እንግዲህ ሰንበት ትምህርት ቤቱን ሳገለግል የነበረው።
እንግዲህ ሰንበት ትምህርት ቤት መጀመሪያ በህሊና ሲመጣና ሰንበት ትምህርት ቤት እንዴት መግባት አለብኝ ብዬ ሳስብ መጀመሪያ የገባሁት 1970 ዓመተ ምህረት ውልደ ብርሃን ሰንበት ትምህርት ቤት እንጦጦ መንበረ ስላሴ ነው። ከዛ አንድ ዓመት የጥምቀት በዓል እዛ ከበርኩና የጥምቀት በዓል ላይ ጥምቀተ ባህር ተሰብስበን ትንሽ ከልጆች ጋር እስቲ እንጦጦ ኪዳነ ምሕረት እንሂድ ተብለን እዛ ሄደን ሻይ ምናምን እየጠጣን ድንኳኑ ስናይ እንዳለ የሰፈሬ ልጆች አዩ። አይ በቃ በሚቀጥለው ዓመት ኪዳነ ምሕረት መግባት አለብኝ አልኩኝ። ጥምቀትን እዛ 1970 ዓመተ ምህረት ጥምቀትን እዛ አሳልፌ 1971 ዓመተ ምህረት ልክ ወርሃ ህዳር አመረኖ ኪዳነ ምሕረት ሰንበት ትምህርት ቤት ገባሁ።
የመጣ ነው በፍላጎት ነው። ወቅቱ ጥምቀት ነበረና ጥምቀት አገልግሎት ሲያገለግሉ በማየት እግዚአብሔር ቢፈቅድ እኛም አገልጋይ ብንሆን በሚል ወደዚህ መጣን። ካልተሳሳትኩኝ በ18 ይመስለኛል ጥር 18 ቀን 1974 75 አካባቢ።
ወደ ሰንበት ትምህርት ቤት የመጣሁበት ዓመተ ምህረት በ1977 ጥር 18 የጥር የጥምቀት ሳምንት እኔ የመጣው ወደዛ በጥምቀት በዓል ተስቤ ነው። እንደ መላእክት ሲዘምሩ ሲያገለግሉ አይቼ በዛ ተስቤ ነው። በሳምንቱ በቁጭት ያው እኔም ማገልገል አለብኝ በሚል በሳምንቱ የገባሁኝ። ቀኑ ቅዳሜ ቀን ነበር። በዛን ቀን የገባሁት። ስንመጣም የነበሩት የሚመሩት ያስተዳድሩ የነበሩት እነ ሔዋን ሴቶች ናቸው፣ መናፍቃን የሆኑት ማለት ነው።
የመጣሁት በጣም ሕፃን ሆኜ ነው። በሰፈራችን አንድ ያለ ሊጋ ታቦት ማደሪያ ጋር በተለምዶ ኢትዮጵያ የምትባል ልጅ ነበረች እና እሷ ልጆችን እዚህ ሲያመጡ ልጆች እንዲያመጡ ይታዘዛሉና በጣም ሰብስባ ይዛን ትመጣ ነበር። ሲመጡ እዚህ ከከሌ ጋር የመጣችሁ ተነሱ እንባላለን፣ እንነሳለን፣ ይጨበጨብላቸዋል። በርካታ ልጆች ያመጡና በዛ ምክንያት ነው ወደ ሰንበት ትምህርት ቤት መምጣት የቻልኩት።
ወደ ሰንበት ትምህርት ቤት ስመጣ የዛሬ 35 almost 36 ዓመተ ምህረት አካባቢ ይሆናል። ምክንያቱም ማዕከላዊ ከመመስረቱ 2 ዓመት ቀድሞ ነው እኔ ሰንበት ቤት ውስጥ የመጣሁትና።
እውነት ለመናገር እኔ ሰንበት ትምህርት ቤት የመጣሁበትን ጊዜ በዚህ ጊዜ ነው ብዬ ለመናገር ያስቸግረኛል። በጣም ልጅ ነበርኩ እና የመጣሁበት ምክንያት ያው በእኔ አካባቢ ታላላቆችም ይመጡ ነበረ ሰንበት ትምህርት ቤት በዝማሬ አገልግሎት እንደዚህ ሲያገለግሉ አይ ነበረ እና በጣም ልጆች ሆነን ነው ብዙ ሆነን ነው የምንመጣ የነበረው።
እንግዲህ መርሲ ቤትን ለመጀመሪያ ጊዜ ስረግጣት ያው ሕፃን ሆኜ ነው፣ በህፃናት ሕፃን ሆኜ ነው። ብዙም ያን ያህል ማቅበት አይደለም፣ ግን ያው ከሰፈር ልጆች ሲመጡ ከእነሱ ጋር አንድ ላይ በህብረት ተያይዘን ነው የምንመጣው። ከኛ ከፍ የምትል እዚህ ትማር የነበረች አለምነሽ አጫ የምትባል አባል ነች እና እሷ ናት ሰብስባን ይዛ ነው የምትመጣው።
ያነሳሳን አጋጣሚ የፕሮቴስታንት እምነት ተከታዮች በቋንቋችን በጋሞኛ ሲዘምሩ ሲያስተምሩ ነበርና በዛ ምክንያት በጣም ብዙ ምዕመናንን ወደ ራሳቸው የመውሰድ ሁኔታ ስለነበረ፣ በቋንቋም ስለነበረ ደግሞ ሰውም እየተሳበ ስለነበረ እኛም ደግሞ በተቃራኒው ለምን በቋንቋው አናስተምርም፣ ለምን በቋንቋ አንዘምርም በሚል ተነሳሳን። በቋንቋው ጀመርን። የጅማሬው ምክንያት የሆነው ደግሞ ምንድነው? ትልቁ ማለት በቋንቋ ሰዎችን ማዳን ትልቁ እንትን ነው። ሰዎችን ወደዛ ወደ መናፍቁ ዓለም እንዳይሄዱ ማዳን መመለስ ነበረና በዛ ምክንያት ነው።
እንግዲህ በይፋ ጋሞኛ ቋንቋው የተመሰረተው በ1986 ዓመተ ምህረት ነው። ይህ ሲመሰረት ያው ቀድመን እኛ እኔ እዚሁ አባል ነበርን። አባል ብንሆንም በሰንበት ትምህርት ቤቱ የሚሰጡ ትምህርቶች፣ የሚዘመሩ መዝሙሮች አብዛኛው እዚህ ወደ ሽሮ ሜዳ አካባቢ ያው እድገታችንም እዚሁ ስለሆነ በሰፊው የጋሞኛ ቋንቋ ይናገራሉ። ግን ቋንቋው ከሚናገሩ አኳያ በቋንቋው ይሄ መዝሙሩም የአገልግሎቱን ሰምተን አናቅም ነበር። እንደ አጋጣሚ እዚህ ውስጥ ያለን ልጆች ከገጠር የመጡ ልጆች በጋሞኛ ቋንቋ ይዘምሩ ነበር። ይሄ ተቀባይነት በሰንበት ከዚህ በፊት ሙከራው እንዴት እንደነበረ ባናቅም እንዲህ ቤተክርስቲያን መጥቶ ከሚዘምሩ በአካባቢ በግለሰብ ቤት በእድር ቤት ይዘምሩ ነበር። ከዛ ይህን ለምን ቤተክርስቲያን የሁሉም ናት፣ ቤተክርስቲያን የሁሉም ቋንቋ ባለቤት ናት፣ ለምን ወደዚህ አትመጣም የሚል ተነሳሽነት ነበረና
መነሻው 7 ሰው ነው። አሁን ያለበት ደረጃ እስክደርስ ድረስ የነበሩ 7 ሰዎች ነን። አንደኛ ዲያቆን ይርጋለም ቦቶላ፣ ሁለተኛ ዲያቆን አለሙ ገብረመድን፣ ሶስተኛ ጴጥሮስ አረታ የሚባል ዲያቆን ነበረ። አራተኛ እኔ ነበርኩኝ። ከዛ ደግሞ አንድ አሰፋ የሚባል ልጅ አሰፋ አባ የሚባል ልጅ ነበረ። ከዛ አየለ አርጃ የሚባል ልጅ ነበረ። እንደዚህ ሆነን ሰባታችን ተገናኘን። ከዛም በኋላ እዛ አካባቢ ያሉ ልጆችም በወረቀት መጥራት ጀመርን። በጋሞኛ ልጆችም በጸሎት በትምህርት በመዝሙር ምናምን እያደረግን ማሰባሰብ ጀመርን። ያው እሁድ እሁድ ነበረ የምንገናኘው። እሁድ ከ7 ሰዓት እስከ 10 ሰዓት ባለው ግለሰብ ቤት አቶ ቱሎ ይባላሉ። እሳቸው ጉባኤው ወደዚህ እንዲመጣ ያደረገው ስምም እንዲወጣለት ያደረገው እዛ አካባቢ የሚኖር አንድ ዲያቆን ነበረ። የዚህ የመርሶ የሰንበት ትምህርት ሊቀመንበር የነበረ ዲያቆን ሰለሞን ገብረመድህን የሚባል ልጅ ነበረ። ዲያቆን አለማየሁ ፋንታሁን የሚባለውን ያው ታውቀዋለህ፣ ሰለሞንን ባታውቀው እሱ አሁን ከሀገር ውጭ ነው ያለው። እሱ እንደዚህ ይሄ ነገር ከሰማ በኋላ እዛው አካባቢ ቅርብ ስለነበረ ከበሮ ምናምን ሲመታ ሰማና ይመጣል እኛ ጋር፣ ምንድነው እንደዚህ አይነት ምን እያደረጋችሁ ነው ምናምን ብሎ ሲጠይቀን ሁኔታውን ነገር ነው። ከዛ በኋላ ከሰማ በኋላ ለምን እናንተ ሰንበት ትምህርት ቤት ውስጥ ሄዳችሁ አትዘምሩም? ለምን እዛ አታገለግሉም? የሚል ሐሳብ አቀረበ። እኛም ደስ ብሎን ከዛ በኋላ ወደዚህ ለመምጣት ተዘጋጀን፣ ተነጋገርን።
አባላት እኔ በነበርኩ ሰዓት የበለጠ ሁሉን ንስሐ አባት እናስይዝ ነበር። ንስሐ የማይገባ የለም። ንስሐ የማናስገባው ሰው የለም። የማይቆርብ ሰው የለም። ንስሐ እናስገባቸዋለን። ከዛው ከካህናቱ ልጆቻችን ንስሐ አባት እናስይዝና ንስሐ ከሰጧቸው በኋላ ቀኖናቸውን ከጨረሱ በኋላ አስቀድሰው ይቆርባሉ። ከቆረቡ በኋላ እዛው አሰንበት አዳራሽ የሚያመሽ የሚቆዩት።
የምክክር ጉባኤ ነበር። በግላችን ላይ 11 ሰዓት ወይ 10 ሰዓት ላይ alarm ሞተ 9 ሰዓት ተነስ ሁላችንም እኩል በኩል ሰዓት እኩል ጸሎት እንጸልይ ነበር። እኩል ሰዓት እኩል ጸሎት በአንድ ጉዳይ ላይ ማለት ነው። በአንድ ጉዳይ ላይ ጸሎት ስለምናደርግ ለደካማ ብንሆንም በአንድነት መንፈስ ስላለ ነገ ስለምንጠያየቅ ያንን ብለን እንጸልይ ነበር ተነስተን። ስለዚህ የደከመ ሰው ያችን next ላይ ስንጠያየቅ ምን ደረስክ የሚለው ነገር ለመመለስ ተብሎ ሁሉም ሰው alarm ሞልቶ ይጸልይ ነበርና መንፈሳዊ ሕይወቱ በጣም ጠንካራ ነበር። ምክክር ነበር። የሆነ group ተደርጎ ያን አድርገው መንፈሳዊ ሕይወት ላይ ያጋጠሙ ፈተኖቹ እንዴት ነው የሚለው የሰይጣን በተለይ የሰይጣን ስራዎችን መንፈሳዊ ነገሮች ተጋድሎችን የአቡነ ሽኖዳ መጽሐፍቶችን ውይይት ላይ በጣም ይደረግበታል።
ጸሎት እንጸልይ ነበር። ስንጸልይ ግን አዳራሽ ውስጥ ምንጣፍ እናነጥፋለን። ውዳሴ ማርያም ይነበባል 3 ጊዜ፣ ታምረ ማርያም 3 ጊዜ። ለምሳሌ በመሃል ላይ ስግደት አለ እና በመሃል በመሃል ስግደት አለ። በእመቤታችን እድሜ ልክ 64 እንሰግዳለን። ለምሳሌ እኔ መቅድሙን አነብና 3 ታምረ አነብና ከዛ በኋላ 64 እንሰግዳለን። ድጋሚ መቅድሙን አነብና 3 ታምር እንደገና 64 እንሰግዳለን። እንደገና አሁን መቅድሙን እናነብና 3 ታምር 64 እንሰግዳለን። መጨረሻ ላይ እንግዲህ 9 ታምር ይነበባል ማለት ነው። ለምንድን ነው እንግዲህ የሚመጣው በዓል ያሰብነው ያቀድነው ነገር እንዲሳካ።
የተደሰትኩበት ሶስት ናቸው። የመጀመሪያው የገመዷን አልባሳት በጥቁር ሰማያዊ የተቀየረበት ጊዜ፣ ለምን በጣም ከፍተኛ መስዋዕት ተከፍሎበታል።
በስራ ሂደት ሁልጊዜም ቢሆን ያው ይገጥማል። እንደው እግዚአብሔር ሲረዳን በእኛ ጊዜ የነበሩ ሰዎች ስትቆጣቸው የሚሰሙ፣ ተው ስትላቸው የሚሰሙ፣ ፈራም ደንገጥ የሚሉ ልጆች ነበሩ በአብዛኛው። ያው በእድሜ እንትን አንልም፣ ኃላፊነት ስለወሰድኩ ከኔ በላይ ትልልቅ ሰዎች ቢሆኑ መናገር ከነበረብኝ ማስተካከል ያለባቸው ነገር ካለ እንዲያስተካክሉ እንትን ካልን እንዲያስተካክሉ እንናገራለን በትክክልና ያው ስራ ላይ የምትደሰትበት ጊዜ አለ፣ የምትከፋበት ጊዜ አለ እና exactly በዚህ ጊዜ እንደዚህ ሆኗል ብዬ አሁን የሰው ስም ጠቅሼ እንትን ለማለት ስለሚከብድ ነው።
ለመጀመሪያ ጊዜ በጣም ጸሎት አድርገን ተመካክረን ስጋው ደግሞ ለመቀበል ወስነን ሳይሳካልን ቀረና ከዛም በኋላ በድጋሚ ተነጋግረን ለመጀመሪያ ጊዜ ስጋው ደግሞ የተቀበልኩበት ጊዜ በጣም በሰንበት ትምህርት ቤት ህይወት የተደሰትኩበት ህይወት።
ሁለተኛው በሰንበት ትምህርት ቤታችን ደረጃ የገና ዝግጅት ክርስቶስ ሲወለድ ድራማ የሰራንበት መቼም አልረሳውም እሱ። ከዛ በኋላ ተከለከለ። አንዴ ብቻ ነው ያቀረብነው።
የተከፋሁበት እንኳን አላስታውሰውም፣ ግን የተደሰትኩበት ያው የእናታችን የእመቤታችን የቅድስት ኪዳነ ምሕረት ዓመታዊ በዓሏ በጣም ደስ ይለኛል፣ እወደዋለሁ። የሚያስደስተኝ አገልግሎት ነው ከሁሉም አገልግሎቶች። ምክንያቱም ማስበው ነገር ስላለ በሰኔ ጎልጎታ ላይ በዕለተ ቀንሽ የዘመረ የሚለው ቢያንስ ከዛኛው ከነሱ ውስጥ ከዚህኛው ቃል ኪዳኗ ውስጥ የዛ ተካፋይ ስለሆንኩ ያን በማሰብ ስለሆነ የማገለግለው ደስ ይለኛል በጣም እና ዓመታዊ በዓሏን በጣም
ብዙ አባላት ይመቱ ነበር በወቅቱ ከናሻገረን ጀምሮ የምትመቱት ስንቱ ያ ቦታ ይህ ምንድነው እንቅስቃሴው እንዲገታ ሰንበቴ ሄዶ እንዳይማር ከሚል ሁሉም ሳይሆን በጥቂት ሰዎች በስነ ምግባር ምኖች በአንዳንድ ሰዎች ምክንያት ብዙዎቹ የተመቱ ነበር። ያ ነገር እንዳይደረግ
በጀመረን ማግስት አዳራሹ አልበቃለን። የሚገርም እንደገና ወዲያው እንደጀመረ እንደ አዳራሹ የማይበቃቸው ከሆነ አሉ የገዳሙ አስተዳደር የነበሩት አባ ሞላ የሚባሉ ትልቅ አባት ነፍሳቸውን ይማርና ይሄ የማይበቃቸው ከሆነማ የጸበሉ አዳራሽ የነሱ አይደለም የህዝብ አይደለም፣ ለምን እዛ ሄደው አይማሩም ተብሎ የጸበል አዳራሽ ተፈቀደልን።
ክረምት ላይ ሰንበት ትምህርት ቤት ለመምጣት በጣም በርካታ ፈተናዎች ነበሩ። የአካባቢው ወጣቶች ወደ ሰንበት ትምህርት ቤት እንድንመጣ አይፈቅዱልንም እና በር ላይ ጠብቀው ነበር የሚመቱን።
እግዚአብሔርን ፍለጋ መተህ የድንጋይ ናዳ ሲወርድብህ፣ የእግዚአብሔርን ፍለጋ መተህ የእግዚአብሔርን ታቦት ከጥምቀት አክብረ መተህ እዚህ ግቢ ገብተህ ታቦተ ሕጉን ወደ መንበሩ ከተመለሰ በኋላ እንደገና ወደ ቤት ለመውጣት ስትመለስ የደም ካሳ የምትከፍልበት ነበር።
ከዛ ባሻገር ለጥምቀት ስንዘምር የአልባሳት ችግር ነበረው። ያው
አባሎቻችን ታላላቆቻችን ሲገረፉ አይቻለሁ፣ በዓይኔ አይቻለሁ። መንገድ ላይ በጥፊ ሲመቱ አይቻለሁ። ግቢ ውስጥ ተገብቶ እዚህ አይነት ነገር ስለሚኖሩ
እናሻገረኝ ሲመራቸው በመቋሚያ ሁሉ የተጋጠምንበት ጊዜ ነበር። በቃ ከአቅማችን በላይ ከመሆን የተነሳ
እንደውም በወዳ ይዞሩና አዳራሽ ላይ ፕሮግራም እየመራን በድንጋይ ሁሉ ይወረውሩን ነበር።
እዚህ ስንመጣ ለጥምቀት ስንዘምር ይደበድቡናል፣ ዩኒፎርም ይቀሙናል። እሑድ ቅዳሜና እሑድ ሲመጥ መዝሙር ደብተራችን ይቀደዱብናል። ስንሄድና ስንመጣ በ group ነበር የምንመጣው።
አንደኛ ፈተና የነበረው በተለይ ቋንቋ ስለሆነ ወይ መናፍቃን ናቸው እነሱን ዝማሬ እየዘመሩ እንደ ቤተክርስቲያንን እንኳን ረከሱ የሚሉ ደግሞ ነበሩ።
በባልጩት ድንጋይ ፊታቸውን ያበላሹባቸው እህቶች እንደነበሩ አስታውሳለሁ።
በገንዘብ የሚታዩ ድራማዎች ነበሩና እነዛ ድራማዎች ሲታዩ የአካባቢ ወጣቶች ይመጡና በር ላይ ይቆማሉ። አዳራሽ መግቢያ በር ላይ ይቆማሉ። ቅድመ ዓለም የሚባል አሁንም አለ በሕይወት፣ እንግዳ ወርቅ የሚባል ደግሞ ነፍሱን ይማርና በፊት የቀድሞ ሰንበት ትምህርት ቤት አባል ነበር፣ አሁን በሕይወት የለም። እነሱ የዚሁ አካባቢ ልጆች ስለነበሩ እነሱ በር ላይ ካልቆሙ ድራማ ላይ የገባውን አባል የተሰበሰበ ብር ቀምተውን ነበር የሚሄዱት።
የኛም ራሱ የኛ ብሔር ሆኖ የኛ ተወላጅ ሆኖ የንቀት አይነት አያውቁም እነዚህ ምን ያውቃሉ አይነት ነገር አስተሳሰብ ያላቸው ልጆች አሉ።
ምክንያቱም ነፃ አገልጋዮች ናቸው። ገዳሙ ራሱ ሊከላከልላቸው አልቻለም። በመስኮት የሚወረወረው ገብቶ የሚደባደበው ሰው ሁሉ የሚያደርገው ነገር ቦታ ለመልካም አገልግሎት ስለነበረ አባሎቻችን በወቅቱ የነበሩ አገልጋዮቻችን የትም በዛ ጊዜ ትልቅ መስዋዕትነትና ሰማዕትነት ከፍለዋል።
በአንድ ወቅት ጥምቀት ነው፣ ቃና ዘገሊላ የጋሞኛ ልጆች ከዚህ አገልግለው ሲወጡ የድንጋይ ናዳ ነው የተወረወረባቸው።
ይቺ ገዳም ገዳም ናት፣ የመዝሙር የከበሮ ድምፅ እንዳይሰማ የሚል አመለካከት ስለነበራቸው ማህበረ ካህናት እንዲዘጉ ሙሉ ለሙሉ ተወስኖ ነበር። ይሄ በጣም ከባድ ነው። ይሄን ለማለፍ ብዙ አቻ ሰንበት ትምህርት ቤት ዞረናል።
አንዳንድ ደግሞ ትዕቢተኛ ልጆች ነበሩ በጊዜው በዚህ አካባቢ ከዚህ ከሽሮ ሜዳ ከጥምቀት ባህሩ ጀምሮ በጣም ኃይለኛ ትዕቢተኛዎች፣ እኛ ቤተክርስቲያን ስንመጣ የማይፈልጉ ጩቤ ሁሉ ይዘው የሚወጡ ነበሩ።
እንደገና አዳራሽ በር ሰብረው ገብተው እንትን ለማድረግ ሁሉ ባሉበት ጊዜ በመስኮት ዘሎ እስከ መውጣት የተደረሰበት ጊዜ ነበር።
በጋሞኛ ቋንቋ መዝሙር አልነበረ።
በተለይ እኛ ከሽሮ ሜዳ የምንመላለስ ልጆች ከዚህ ከአካባቢ ወጣቶች ጋር ብዙ ፈተና ይገጥመን ነበረ። እስከ መደብደብ የቅዳሜና እሑድ ሲመጣ በቃ ዛሬ ማን ይደበደባል፣ ዛሬ ማን ይመታል እያልን እውነቴን ነው እያሰብን ነበር የምንመጣው።
እሁድ መተህ ሳትፈነከት አትሄድም። ቅዳሜና እሁድ መተህ ሳትፈነከት በተአምር አይሆንም።
እኔ አስታውሳለሁ ተስፋዬ ገሻው፣ እነ ፋንቱ ካሳ፣ ትንሽ መኮንን፣ እንደዚህ ሌሎች ትልልቅ ልጆች ሲደበደቡ እናያለን። በፍልጥ እንጨት ሲመቱ አይቻልም። መንገድ ላይ እየተጠበቁና በሰንሰለት ሲገረፍ አይቻልም። በሰንሰለት በውሻ ማሰሪያ ሰንሰለት
በአጥር ሾክ ቀሲስ አሻገረኝን ምናልባት ካወራችሁት እሱም ይነግሯቸዋል። ጀርባችን በእንትን የተገረፈበት ጊዜ ሁሉ ነበረ፣ በአጥር ሽቦ። ለምን ኪዳነ ምሕረት ግቢ ትገባላችሁ በመባል ማለት ነው።
ወደዚህ ስንመጣ እየዘመርን ነው የምንመጣው መንገድ ላይ። ከዚህ ስንሄድም ማታ እየዘመርን ነው የምንሄደው። በዛ ሰዓት አካባቢ ላይ ያሉ ወጣቶች አሉ፣ ዱሪዎች የእኛን የመደብደብ የማባረር፣ እነዚህ ከየት መጡ አናቃቸውም አይነት ነገር በቃ ብዙ ተጽዕኖ ነበር። እንደውም እዚህ ሰንበት ትምህርት ቤት ገዝቶ ይደበድቡ ነበር።
ከኋላ ቀይ ዩኒፎርም ለማሰፋት ጋሞኛው ሲዘምር እናሰፋለን ብሎ በእኛው ስም ገንዘብ ለምኖ ሰብስቦ ከኋላ ያ የታለ ልታሰፉ የሰበሰባችሁ ሲባል ሰንበት ትምህርት ቤቱ እንዲዘጋ ነው የተወሰነው በገዳሙ።
በመኪና ተጭነን እስክንወጣ ደርሰናል።
እኔ እንደውም ትዝ ይለኛል እዚህ በዚህ መስኮትም ዘሎ የወጣ ሰው አለ።
1970ዎቹ አካባቢ አንድ አስቸጋሪ ነገር ተፈጠረ በሰንበት ትምህርት ቤታችን። አንድ አብዮት የሚባል ልጅ እየመጣ ማስተማር ጀመረ። የጋበዙትም አመራሮቹ ናቸው። እኛ ይህንን ነገር አናቅም። መጨረሻ ላይ የሚያስተምረን ትምህርት ወጣ ያለ መሆኑ ስናቅ ተመካከርንና ጎበዝ እንዴት ነው ይሄ ነገር ማለት ጀመርን። በኋላ ላይ መዝሙር እየመጡ የሚያስጠኑን መዝሙር ከቤተ ክርስቲያናችን ስርዓት የወጣ መሆኑን ተረዳን። አሁን ሁላችንም ግራ ገባን። ይሄን ነገር መጨረሻውን እንያልንና በአጋጣሚ የአባላት ስብሰባ ተካሄደና የወላጆች በዓል ስለሚዘጋጅ መዝሙር ይጠና ተባለ። እዚህ ተባልን፣ መዝሙር አጠናን። እኛ የራሳችን እናቀርባለን፣ ሌሎች እንግዶች ደግሞ የራሳቸውን ያቀርባሉ ተባለ። በዛን ሁኔታ እያለ እንደውም ድራማውን ያቀረቡት በጣም ትላልቅ ትላልቅ እንግዳ የምትባል በመጀመሪያ የሰንበት ትምህርት ቤታችን ሊቀመንበር ነበረች። እንደገና ሙሉጌታ በትእዛዙ አሁን መዝገብ ቤት እንትን የነበረው እነሱ እዛ ወንድዬ የምትል 04 የነበረ ልጅ እነሱ ነበረ ድራማውን የሰሩት። እኛ መዝሙር አቀረብን። በኋላ መዝሙሩ እንግዶች የተባሉት መዝሙሩ ሲዘመር በክራር በከበሮ በጊታር በምናምን ሆነ። ግራ ገባን። በዓሉን እንደምንም ጨረስን። በስንተኛው ቀን ግን ተሰብስበን ከነበሩ አባሎች ጋር ተነጋግረን ይሄ ነገር አባሉን እያስኮበለሉ እንዳይወስድብን ጥንቃቄ ልናደርግ ይገባልና የራሳችንን እርምጃ መውሰድ አለብን ተባለ። እሺ እንዴት እናደርግ? አሁን እንደዚህ በወሬ በወሬ ከምንከሳቸው ክትትል እናርግ ተባለ። ያው ክትትል አደረግን። ሲገቡ እጅ ከፍንጅ ያዝናቸው። መተን ለጸሐፊው አሳወቅን። በወቅቱ ለነበሩት ንብረት ኤዎስጣቴዎስ ይባላሉ፣ የታላቋ ገዳማችን የበላይ ጠባቂ አስተዳዳሪ፣ ለሳቸው ነገርን። ተሰበሰቡ። እንዴት ይደረግ? ትቀጥላላችሁ አብራችሁ ወይስ ምንድን ነው ሀሳባችሁ ተባለ። አይ በቃ እኛ ሀሳባችን አንድ ወደዛ ስለሄደ የራሳችንን አማራጭ እንወስዳለን አሉ። ወደዛ ቀጠሉ። ከዛ ልክ እነሱን ከሸኘን በኋላ የግድ ሰንበት ትምህርት ቤቱ መፍረስ ስለሌለበት በሁለት እግሩ እናቆማለን ብለን በነበሩ አባሎች ጥንካሬ መሰረት እህት ለጊዜው ማን ይሁን ተባለ። እዛው አለቃው ባለበት ያኔ ዲያቆን ነበር፣ ዲያቆን ብርሃኑ ኢሳያስ፣ እኛ እሬ ነው የምንለው፣ ሊቀመንበራችን ሆነ። በሱ ሊቀመንበርነት ስናካሄድ ቆይተን ከዛ እንደገና የአመራር ለውጥ መጣ። ከዛ ፋና ቀጠለች። በዛ መሰረት ሲወርድ ሲዋረድ ብዙ ጥንካሬ እኔ በዚህ አጋጣሚ በወቅቱ የነበሩን አባላት በመናፍቃን እንትኖች ሳይመረዝ በመጋገዝ፣ በመተጋገዝ፣ በመረዳዳት፣ በመተባበር አንድ ሆነን አንድ ልብ ሆነን ሰንበት ትምህርት ቤቷን እዚያ ቆይተናል።
ከመካከላችን ሰንበት ትምህርት ቤቱን በሰብሳቢነት፣ በመዝሙር አስጠኝነት፣ በተለያየ ነገር ይመሩ የነበሩት የሰንበት ትምህርት ቤቱ የበላይ አካሎች ወደ በምንፍቅናው ሕይወት መገኘታቸው ሰንበት ትምህርት ቤቱን አጣብቂኝ ውስጥ ከቶት ነበር። በጣም በከፍተኛ ደረጃ ጠጅቱ፣ ፋናዬ መስፍን፣ ቀሲስ ሰለሞን፣ ደግሞ ማን ነበር? በጣም በጣም አንዳንዶቹ ስማቸው ጠፍቶብኛል። እነ ብርሃኔ ረጋሳ፣ እነ እናቴ ወይም እቴነሽ ካሳ፣ ፋንቱ ካሳ የሚባሉ ልጆች በጣም ብዙ መስዋዕትነት ከፍለዋል። ከመንበረ ስላሴ ዲያቆናት ጋር በመሆን እነሱን አጋልጦ ከመካከላችን በማውጣት ሰንበት ትምህርት ቤቱ ከመናፍቃን ነፃ እንዲሆን ለማድረግ በጣም ከፍተኛ መስዋዕትነት ተከፍሎበታል። በእኛን ጊዜ ታድሶ የሚባል ነገር አልነበረም። በዛ ዘመን ታድሶ የለም። የነበረው የሙሉ ወንጌል አማኝ ሆነው ነው የሄዱት። እዚህ ሽሮ ሜዳ የሚገኘው እዛ ገብተው ሲወጡ የመንበረ ስላሴ ዲያቆናት በካሜራ አሁን አሜሪካን ያለው ብርሃኑ መሰለኝ ስሙ ካልተሳሳትኩ ዲያቆን ብርሃኑ የሚባል እና እሱ ዓመተ ምሕረቱ በጣም ረጅም ስለሆነ ስማቸው ሊዘነጋኝ ይችላል እና እሱ በትክክል በካሜራ የተደገፈ ማስረጃ ይዞልን ነው የመጣው። በፎቶግራፍ የተደገፈ ከሽሮ ሜዳ ሙሉ ወንጌል ገብተው ሲወጡ፣ ሁለተኛ እንደገና ያዘምሩን የነበሩት መዝሙሮች፣ እነዛ መዝሙሮች በጣም አስታውሳቸዋለሁ። እነዛ መዝሙሮች ናቸው ይረብሹን የነበሩት፣ በጣም ይረብሹን ነበር። አይካለው በላይነህ፣ ማን እንደ ጌታ ምናምን እንደዚህ አይነት የመናፍቃን መዝሙሮችን እያመጡ ነበር የሚያዘምሩ እና በዛ የተነሳ በጣም ከፍተኛ ችግር ውስጥ ነበር ሰንበት ትምህርት ቤቱ የነበረው እና ዓመተ ምሕረቱ ካልተሳሳትኩኝ እስከ 80ዎቹ መጀመሪያ ድረስ እንዲህ አይነት ከፍተኛ ውጥረት ውስጥ ችግር ውስጥ ነበር የነበርነውም እንደነገርኩ አሁን ሁለቱ መነኮሳት ያሉበት ቤት ውስጥ ነው። በ1978 79 77 ዓመተ ምህረት አካባቢ በሙሉ ሰንበት ትምህርት ቤቱ በጣም በከፍተኛ ፈተና ውስጥ የነበረበት ወቅት ነው።
ካረሷቸው ውስጥ የተወሰነ ልበልልና ቀርቶብኝ ጥቅሜ ሁሉን ነገር ልኑር ዘላለም ጌታ ካንተ ጋር መምጫው ሲቃረብ ጊዜው ሲሸሽ ተስፋ ቆርጬ ካልተ እንዳልሸሽ እንደዚህ አይነት መዝሙሮች ነበሩ።
አገልግሎት ስናይ እኛ ማዕከላውያን ሆነን የተሻለ አገልግሎት ነበረ፣ ፍቅሩም ነበር፣ መንፈሳዊ ሕይወቱም መከባበሩም ነበረና የተሻለ አገልግሎት እናገለግላለን። እንጦጦ ተሸክመን መተን ድልድዩ ጋር ደርሰን እንኳን ጉባኤ ሰዓት ከደረሰ ሸክማችንን አሳርፈን በታጠቅነው መቀነት እሱን ለብሰን ሰንበት ትምህርት ቤት የምንመጣበት ሁኔታ ነበረ።
በሚታይ አገልግሎት የማይታይ በረከት ስለሆነ የምንቀበለው በሂደት ነው። በኑሯችን በህይወታችን ስለሆነ እየተከፈለን ያለው አገልግሎት ለኔ የህይወቴ መሰረት ነው። በቃ
ሰንበት ትምህርት ቤት ወደን ፈቅደን የመጣንባት ስፍራ ናት። ማንም ሳይገፋን ሳያስገድደን ብቻ በሆነ ምክንያት ግን የመጣንባት ቤታችን ናት ሰንበት ትምህርት ቤት ማለት ነው። እና እቺ ይሄን አሁን ስገልጸው ከዚህ ስለ ሰንበት ትምህርት ቤት የተጻፈች አንድ በራሪ ወረቀት ላይ ምን ይላል? በአንድ አባቴ ብለው ነው የሚያወራቸው። አባቴ በአንድ ጊዜ ንጉስም አሽከርም ሆነው ያውቃሉ ወይ ይላል። እና በአንድ ጊዜ ንጉስም አሽከርም የምንሆንባት ቦታ ብትኖር ሰንበት ትምህርት ቤት ናት። እኛ እናዛለን፣ እሺ ብሎ ይታዘዛሉ። ከኛ በላይ ደግሞ ወይንም ደግሞ ከኛ በታች ያሉትም ሲያዙ እኛም እሺ ብለን እንታዘዛቸዋለን። ያለምንም ጥቅም ያለምንም ዋጋ ማለት ነው። ማለት በግል የምናገኘው ነገር ሳይኖር ወደን ፈቅደን ሲያዙን እሺ ብለን እንታዘዛለን። ደግሞ ስናዛቸውም እሺ ብለው ይታዘዛሉና በአንድ ጊዜ ንጉስም አሽከርም የምንሆንባት ቦታ ናት።
ይሄ ስም የተሰጠው በ1984 እኛ በተመረጥን ህዳር 7 ነው የተመረጥነው እሑድ ቀን ጥር 3 የመርሶ ሕይወት ሰንበት ትምህርት ቤት ስም የተሰየመው በ1984 ጥር 3 ቀን የአባ ሊባኖስ ቀን። ያን ቀን ታቦት አይወጣም ማለት ቆም ነበር። ጽላታቸው ስለነበረ አንድ አለም እየመጡ እዚህ የሚያስተዳድሩ አባ ኤዎስጣቴዎስ የሚባሉ ደግ አባት አልቅሰው ያስለቅሷል። ሁሉን የሚስሙ ሁሉን የሚወዱ አባት ነበሩ በወቅቱ። እና በእሳቸው ጊዜ ያለው እንቅስቃሴያችን ዝማሪያችንን አገልግሎታችንን በማየት በእሳቸው ጊዜ ደግሞ አባላት እየበዛን ስንመጣ አልባሳት እንዲሰፋ ጠይቀን ነበረ። በፊት የነበሩት አባላት ጠይቀን ነበር። ወደ 50 60 የሚሆን ልብስ አልባሳት ተሰፋልን። በዛ ምረቃ ላይ ስንጠራቸው ይሄ ሰንበት ትምህርት ቤት ስም መሰየም አለበት አሉ። ቀኑ ጥር 3 ቀን ነው። የአባ ሊባኖስ ቀን እሑድ ቀን ነው። መርሶ ሕይወት እችም ራሷ ገዳሙ ያለችው ወይም ደብሮ ያለችው በባህር ነው የተከበበችው፣ በወንዝ ነው የተከበበችው። አቀማመጥ የመርከብ ቅርጽ ነው ያላት። እናንተም በእሷ ጫፍ ላይ እያገለገላችሁ በሚል እሳቸው የሰየሙ አባ ኤዎስጣቴዎስ የሚባሉ የገዳሙ አስተዳዳሪ በጊዜው። እዚሁም በእሳቸው ጊዜ ብዙ ፈተና ነበር። እዚሁ ያድራሉ፣ እዛም ይሄዳሉ። በእሳቸው ጊዜ ነው መርሶ ሕይወት ሰንበት የሚለው ነገር የተሰየመ።
እንግዲህ የሰንበት ትምህርት ቤቱ የራሱ መጠሪያ የሚሆን የለውም ነበረ። ከዚያ በኋላ ራሱን መጠሪያ እንዲኖረው ያው ካሉት አባቶች ጋር በመነጋገር ስም ቢኖረው ራሱን የቻለ ያው የቤተ ክርስቲያኒቷ አንድ አካል ነው። ያው ሰንበት ትምህርት ቤት ሁላችሁም እንደምታውቁት በቃለ ዓዋዲው ሰንበት ትምህርት ቤት ወጣቶች ከቤተ ክርስቲያኑ የአንድ አካል ነው። አንድ መምሪያ እንደሚባለው እንደዚያ ነው። ስለዚህ ስሙ ለራሱ የቻለ ስም ቢወጣለት በሚል ተነጋግረን የህይወት ወደብ ትርጉሙ መርሶ ሕይወት የህይወት ወደብ ቢሆን ይሄ ተገዳሙ ጋራ ይሄዳል ብለን እንግዲህ ከገዳሙ አባቶች ጋራ ተመካክረን ከመላው ከነበሩት ሰንበት ትምህርት አባላትም ጋራ ተወያይተን ነው ይህን ስም እንዲወጣ ያደረግነው። ስሙም ትክክለኛ የቦታውን የሚገልጽ ስለሆነ በዚህ ነው የሰየምነው።
በፊት የነበሩትም አስደምሟቸዋል። ከተረከብን ጀምሮ ያለው እንቅስቃሴ እየጎላ ነው የመጣ። ከዛ በኋላ ፈተና ቢኖርም ፈተናውን እግዚአብሔር አልፈነዋል አለን። ምንም እዚህ ደርሰናል። አሁን ያለው እንቅስቃሴ ያለውን አገልግሎት እሰማለሁ። አሁን አንዳንድ ሲሰሩ እንዳሰማችሁ ሌላም ሌላም መረጃ ከነሲሳይም ከነ ሰለሞን በየነ ሌሎችም እና አባይን ካፍተ እረዳለሁ ያለውን እንቅስቃሴ። እና አሁን ያለው እድገት እንግዲህ ከዚህ ውጣ ውረድ የመጣ ነው።
የቀደመችው መርሶ ሕይወት አባላቱ የጸሎት ሕይወት አላቸው፣ የተሻለ መንፈሳዊነት አላቸው፣ ፈሪሃ እግዚአብሔር አላቸው፣ መከባበር አለ እርስ በርስ። እኛ እነ ትዕግስት ለማ ሲያስተምሩን በመቋሚያ እየተመታን ስናረፍድ እየተንበረከክን ነው። አሁን ላይ በዛ ልክ አደርጋለሁ ብንል ምናልባት ያለው generation በዛ ልክ የሚሄድ ስላልሆነ መንፈሳዊ ሕይወቱ የቀደመው ይሻላል የሚል ነገር አለን ከመንፈሳዊ ይዘቱ ስንነሳ። ነገር ግን ዘመኑን የዋጀ ከማድረግ አንጻር አሁን ላይ እቅዶች አሉን፣ የተሻሉ እቅዶች አሉን። እንደ ሰንበት ትምህርት ቤት አባላቱም የተሻሉ የተማሩ ናቸው። አብዛኛው አባል ስራ አለው፣ እውቀት አለው። ከቀደመው የተሻለ መስራት ይቻላል እና በዛ ልክ መስራት ቢቻል።
አሁን ያለችው ሰንበት ትምህርት ቤት በጣም ከበፊቱ ጋር ሲነጻጸር በአሁኑ ሰዓት ያለው በሁለት ነገር ነው የማየው። ጥሩ ጎን አለው። ጥሩ ጎኑ ከበፊቱ ጋር ሳነጻጸረው ጥሩ ጎኑ ምንድነው? የአባላት ብዛት አለ። የገንዘብ ችግር የለም። በፊት የገንዘብ ችግር አለ፣ የአባላት ቁጥር እጥረት አለ። የጊዜ ችግር የለም ነበር በፊት ጊዜ አለ። አሁን ጊዜ ችግር አለ። በፊት መንፈሳዊነት አለ፣ ቅድሚያን ሁሉ ለእግዚአብሔር የሚሰጠው። አሁን እዚህ ባየዋቸው በመጣበት ሰዓት ላይ ክፍተቱ መንፈሳዊ ዝለት አለ። መንፈሳዊነት ዝለት አለ። ሁሉን ነገር በስጋ ኃይል እንስራ የሚባል እሳቤ አለ።
ሌላው እንደኛ ያለው ጀምሮ አቋርጦ ወደ ቤተክርስቲያን መመለስ፣ ያለውን እውቀት ማካፈል፣ ማስተማር። ሌላው አሁንም አሉ ጠላቶቻችን ያልተኙ ጉባኤያትን ለመበተን ማህበራትን ለማጥፋት የተነሳሱ አካላቶች አሉ። እነዛን ለመመከት ነባሩ እውቀት ያለው አካል ያስፈልጋል። ስለዚህ መመለስ አለበት። መመለስ ብቻ አይደለም፣ ጉባኤያትን እየዞረ ማስተማር፣ ስህተት ካለ ማረም አለበት፣ ማልማት አለበት። በተለይ ደግሞ የገጠሪቷን ቤተክርስቲያን ከገጠር የመጣ የሚያውቅ ሰው የዛች ቤተክርስቲያን መቆም፣ ማስተማር፣ ማስተባበር፣ ንዋየ ቅዱሳቱ እንዲሟላ ማድረግ፣ አገልግሎቱ እንዲሟላ ማድረግ አለበት እላለሁ እና በጣም ብዙ አባላት አሉ፣ ጀምሮ የቀሩ የተው በአንዳንድ ምክንያቶች ብዙዎቹ ቀርቷልና እነዛ መመለስ አለባቸው። ብቻል ባይመቻቸው ማለት ነው። ትዳር ካለ፣ ልጆች ካሉ፣ የኑሮ ሁኔታም ካለ ላይመች ይችላል። ግን በወር አንድ ቀንም በጀመርከው ሰንበት ትምህርት ቤት በማርሶ ሕይወት ሌሎችም ሰንበት ትምህርት ቤቶች ተመልሰው ወንድሞቼ ቢያስተምሩ ቢማሩ ቢማማሩ ጥሩ ነው እላለሁ።
ማጎን ነው መናፍቃን የሚገቡት በስራ በሚያጡት፣ በራብና በራቆት ከሚያጡት፣ በቋንቋ በማይችሉት፣ አቅመ ደካማ በሆኑት በሴት እህቶቻችን ትምህርት ጨርሰው ዩኒቨርሲቲ ሲገቡ ከዩኒቨርሲቲ ወደ ስራው ዓለም ሲቀላቀሉ እዛው እየታነቁ ምእመናን ወዲህ ስለማይመጡ ከዚህ ወጥቶ እነዛ በነዛ ላይ ስራ ሰርቶ ምእመናንን ወደዚህ ማምጣት አለበት ብዬ ነው የማምነው።
ከትምህርቱ በተጨማሪ ከምናውቀው መንፈሳዊ እውቀት በተጨማሪ መንፈሳዊነት ኑሯችን እንዲሁም ሰንበት ትምህርት ቤት መተን ብቻ ሳይሆን ከሰንበት ትምህርት ቤት ውጭ የትም ቦታ ላይ ብንሄድ መንፈሳዊ ሰዎች ሆነን እንድንኖር የሚያስችሉን ስራዎች መስራት አለበት። ያው አገልግሎት ሰንበት ትምህርት ቤት ውስጥ ብቻ አይደለም፣ መንፈሳዊነት የትም ቦታ ብንሄድ መንፈሳዊነታችን ተገልጦ ተመስክሮ መኖር እንድንችል የሚያስችል ቁመና ላይ እንድንደርስ የሚያስችሉ ነገሮች መሰራት አለባቸው። አሁን ጊዜው ትንሽ እንደ በፊቱ ተረጋግተን አንድ ቦታ የምንኖርበት አካባቢ ሁኔታዎች አይደሉም ያሉት። እንደ ሀገርም ብዙ የመንቀሳቀስ የተለያዩ ቦታዎች የሚሄዳልና እዚህ የተማርነው ነገር የትም ቦታ ላይ በአኗኗራችን በንግግራችን እየመሰከርን የምንኖር ሰዎች መሆን አለብን ከእምነታችን አንጻርና እንደዚህ አይነት ጥሩ ዜጋዎች ጥሩ ሰንበት ተማሪዎችን ማፍራት የምንችልበትን ሁኔታ ማጠናከር ያስፈልጋል፣ ጊዜውን በሚመስል መንገድ እና መንፈሳዊነት ላይ በብዛት መሰራት አለበት ብዬ አስባለሁ።
በቃ እሺ የሚባልበት ቦታ ለሁሉም እሺ ብሎ የምንታዘዝበት ሁላችንም እሺ ተባብለን ስራችንን ማንም ማንም ሳይጠብቅ ኃላፊነቱን የሚወጣበት እንድትሆን እመኛለሁ። እሺ ብትሉ ብትታዘዙ የምድርን ፍሬ በረከት ፍሬ ትበላላችሁ ነው የተባለውና እሺ የምንባባልበት ቦታ ቢሆን አሁን እንደዚህ አይነት ነገሮች አለመኖሩ አንዳንድ ክፍተቶችን እየፈጠሩብን ስላሉ የእሽታ እሺ የምንባባልባት ቤት ስትሆን በጣም ደስ ይለኛል።
Wurikka ፕሮግራምeza kaalliza nayti kaalliza asay ubbaykka ቤተክርስቲያንን shiiqite, ቤተክርስቲያን ያኮብቴ Xoossa qaala yaakobte. Xoossa qaalay ashoska shemposka wurso miishas ጠቀምዛ miisha izafe daro miishi baawa. Iza gishas ቤተክርስቲያንን hayssan እንጦጦ አመረኖ ኪዳነ ምሕረት ሰንበት ትምህርት keeththan wurso qama yiiri hayssa ጉባኤ መሰረተራ naytikka gidin ha ፕሮግራም dizayssa eriza asayka gidin ቤተክርስቲያን ትምህርታ nu tamarra መሰረተራ Xoossa qaala nu sirayssa ogera gelizaykka Xoossa keeththan teklilera gelettana mala, ekettizaykka Xoossa keeththan teklilera ekettana mala, izafe bashagere aseka Xoossa keeththan oosettiza ፕሮግራምeza Xoossa keeththan erettiza erotaza wurikka inte dizason tamarsana tamarana koshshees. ቤተክርስቲያnefe haakkana koshshuwa. Xoossay nu qoppirayssa nu asabirayssa nuni ezgizayssa wursi Xoossay eriza gishas nu qofaza Xoossay kunthana mala Xoossa sunthara intena woossayse. Xoossi mogara anjays.
አሁን ያለው ሰንበት ተማሪ እንግዲህ አሁን እናንተ አሁን ያለው ጊዜ ጥሩ ጊዜ ነው። የቤተክርስቲያን ሚዲያው የተከፈተበት ወቅት ነው። ማህበረ ቅዱሳን በሚዲያውም ሰው ይማራል፣ በያዘው ሞባይል ይማራል። መጽሐፍቶቹም በቴክኖሎጂ ብዙ ነገር አለ። ቴክኖሎጂ እና ወጣቱ የነቃ እንትን ያለ ነው እና የአገልግሎቱ ስፋት ትናንት ድሮ ከነበረው ድሮ እንደነበረ አይደለም። አሁን ጥሩ ነው።
እንደኔ ምናልባት የአገልግሎት ገደብ የለውም። ቤተክርስቲያናችን እስከምንሞት ድረስ ቤተክርስቲያናችን ማገልገል እስከምንጠራ ድረስ ማለት ነው። ስለዚህ ምናልባት ትዳር መያዙ ጥሩ ነው። የተለያየ ስራ መስራት ጥሩ ነው። ቤተክርስቲያናችንም ይሄን ትደግፈዋለች።
ነገር ግን ባላቸው ጊዜ ደግሞ ቤተክርስቲያን መለየት የለባቸውም፣ ከቤተክርስቲያን መቅረት የለባቸውም። ስለዚህ እዚህ ያሉ የሰንበት ትምህርት አባላት ትዳር ከያዙም በኋላ ቢሆን መቅረት የለባቸውም ትዳር ይዘናል ብለው። ስለዚህ በተቻለ መጠን እነሱ ሊያገለግሉ ሊጠቅሙ የሚችሉበት ቦታ አለ። ስለዚህ ሌሎችን የማስተማር እነሱን አርአያ እንዲከተሉ፣ ስለዚህ እንደው ምናልባት ለመግለጽ ብንሞክር እዚህ ሰንበት ትምህርት ቤት ከዚህ ሰንበት ትምህርት የወጡ በብዙ መስሪያ ቤቶች የምናገኛቸው ልጆች አሉ። በጣም ኢንጂነሮች ናቸው፣ የባንክ ኃላፊዎች፣ የባንክ ሰራተኞች ናቸው። ስለዚህ ባላቸው ጊዜ ደግሞ ያንን እውቀታቸውን ወደዚህ መጥተው አስተዋጽኦ ቢያደርጉ ወደ ኋላ ማለት የለም። ትዳር ይዘናል፣ ምናልባት የቤተሰብ ተጽዕኖ ሊኖር ይችላል። እንግዲህ ያው ሁላችንም እናውቀዋለን። ልጅ ማሳደግ አለ፣ ቤት መምራት አለ፣ ይከብድ ይችል ይሆናል። ነገር ግን ያችን ቅዳሜና እሁድ ባላቸው ጊዜ ሰንበት ትምህርት ቤቱን ሊደግፉ፣ ሊያስተምሩ፣ ያላቸውን እውቀት ሊያካፍሉ ይገባል እንጂ ትዳር ይዘናል ወደ ኋላ ማለት አስፈላጊ አይደለም። ምክንያቱም እነሱ ሲኖሩ ነው የሰንበት ትምህርት ቤት ሊቀጥል የሚችለው። ስለዚህ ይሄ እንደዚህ አይነት አስተሳሰቦች ማለት እንደኔ ከቤተ ክርስቲያን ውጭ ከቤተ ክርስቲያን አድርገው ከቤተ ክርስቲያን ውጭ መሆን አስፈላጊ አይደለም። እንዳልኩት እስከ መጨረሻው ድረስ መጽናት ያስፈልጋል። ስለዚህ ትዳር ይዣለሁኝ እንደዚህ ቻለ ይዣለሁኝ የሚለው ነገር ይህን መቋቋም ያስፈልጋል። ስለዚህ ባለን ጊዜ ብቻ ሳይሆን በቸገረንም ጊዜ በተደሰትንም ጊዜ ከቤተ ክርስቲያን መለየት እንኳን እኛ የሰንበት ትምህርት አባላት ያደግን ሌላውም ቢሆን መለየት የለበትም። ስለዚህ ወደኋላ ባይሉ እንደኔ ጥሩ ነው ብዬ ነው የማስበው።
ባንቺ ጸንተን እንኖራለን፣ ከሲኦል እሳት እንድናለን።